ሰላም ጤና ይስጥልን የተከበራችሁ ቤተሰቦቻችን እንደምን አላችሁ? እኛ ሰላም ነን፣ እግዚአብሔር ይመስገን። በያላችሁበት ሰላምና ፍቅር እንመኝላችኋለን። በዛሬ ቆይታችን በጣም የሚገርም ሀሳብ ይዤላችሁ መጥቻለሁ። ሰባት ሀሳቦች ናቸው። እነዚህ ሀሳቦች ላይ የራሳችሁን ሀሳብ እና አስተያየት ትሰጣላችሁ። እኔ የምነግራችሁ ነገር ትክክል ከሆኑ ትክክል፣ የምትስማሙበት የማትስማሙበትን በ comment ጻፉልን። ዋናው የዚህ ሀሳብ ዓላማ እህቶቻችን ነገ ምርጥ ህይወት እንዲጠብቃችሁ፣ የተሻለ ህይወት፣ የተደራጀ ህይወት እንዲኖራችሁ፣ ያው ሁላችንም በተለይ እህቶቻችን ያው ካልወንድ ለብቻ መኖር ብዙ ነገር ሊያስቸግር ስለሚችል ትዳር ይዛችሁ ከወንድ ጋር በፍቅር ማሳለፍ የምትፈልጉ፣ አሁንም ትዳር ውስጥ ኖራችሁ ብዙ ነገሮች የተበላሸባችሁ፣ በፍቅር ውስጥ ሆናችሁም የተጎራበጣችሁ እህት ወንድሞቻችን ካላችሁ እጅግ በጣም ጠቃሚ ሀሳብ ናቸው። እነዚህ ሰባት ነገሮች ብታዩቸው እና ብትጠቀሟቸው ይጠቅማሉ ብዬ አስባለሁ። እና አዲስ የገባችሁ subscribe፣ ሌሎች ደግሞ share፣ like አድርጉት ሀሳቡ ይጠቅማል ብላችሁ ካሰባችሁ። እንግዲህ ወደ ሀሳቡ ስናልፍ ማንም ሰው የተበላሸ የፍቅር ህይወት ወይም ደግሞ የትዳር ህይወት እንዲኖረው አይፈልግም። በህይወታችን ስንኖር ብዙ ነገር ስናደርግ ምርጥ አላማዎች ይኖሩናል። ማሳካት የምንፈልጋቸው ነገሮች አሉ። እነዚህ ነገሮች ደግሞ እንዲሰሩና እንዲሳኩልን እንፈልጋለን፣ እናስባለን። ስለ ፍቅረኛችን፣ ስለ ባላችን ብዙ ነገር፣ ስለ ትዳራችን፣ ስለ ልጆቻችን እናስባለን። ያው ተፈጥሯዊ ነገር መሆኑ ይታወቃል። ስሜታዊ የምንሆንበትም ጊዜ አለ። የምናለቅስበት፣ የምንደሰትበት ጊዜ፣ ብዙ ነገሮች እንደሚፈራረቁብን ይታወቃል። ከዚህ በተጨማሪ ደግሞ አንዳንዴ የሚገርማችሁ ነገር ያው ልብን መጣል የሚያስፈልገው ፈጣሪ ላይ ነው። ነገር ግን በጣም አንድን ሰው እንወድና ፍቅርና ልባችንን እንጥልበታለን። ያ ሰው ነገ ይሆነኛል ብለን አስበን ጊዜያችንን፣ ጉልበታችንን፣ ብራችንን፣ ሁሉ ምናችንን ነገር invest አድርገን እንሰጠውና ነገ ያው ሰው በመሆኑ ያ ሰው ዞር ሲል ተሰብረን እንቀራለን ወይም ደግሞ ተጎድተን እንቀራለን። እና ይሄ ነገር እንግዲህ የተከሰተው በብዙ ነገሮች ምክንያት ሊሆን ይችላል። ከዛ ውስጥ ዋናው ነገር ራስ ጋር ያለውን ችግር መጀመሪያ አስተካክሎ ቀጥሎ ደግሞ ሰዎች እንዲስተካከሉ ማድረግ ነው እንጂ እኛ ጋም ስህተቶች እያሉ እነዛን ስህተቶች ሳናርም ሌሎች እንዲስተካከሉ መጠበቁ ለውጥ ላያመጣ ስለሚችል እኛ ጋር ያሉትን ችግሮች ልንገራችሁ። ማለት እህቶቼ ጋር ብዙ ችግሮች የሉም። ነገር ግን እነዚህ በጣም ሰባት ታዋቂና ወንዶች እንዲርቋችሁ፣ እንዲጠሏችሁ ወይም ደግሞ ትዳርም ያላችሁ እንፋታ እንዲሏችሁ፣ በርቀትም የምትገኙ ከእናንተ ለመለያየት ወይም ደግሞ በእህትና ወንድም እንሁን እስከ ማለት ድረስ ወይም ደግሞ እስከ መዝጋት የሚደርሱ ወይም ወንድ ልጅን የሚያስደርሱ ምክንያቶች እንደሆኑ ይታወቃሉ። አሁን ነገሮችን ማየት ያለባችሁ ከሴቶች አንጻር አይደለም፣ ከወንድ ቦታ ሆናችሁ ወንድ ጫማ ላይ ቆማችሁ ነው እነዚህን ነገሮች ማየት ያለባችሁ ማለት ነው። የመጀመሪያው የእህቶቻችንን ስህተት ልንገራችሁ። የመጀመሪያው ከበስተጀርባ ወንድ ልጅን ማሳደድ ወይም መከታተል ነው። አንድ ወንድ ከወደደሽ ካፈቀረሽ ይነግርሻል ወይም ደግሞ ይታወቃል። ስለዚህ ወንድ ልጅ ከበስተጀርባ በማህበራዊ ሚዲያ ሊሆን ይችላል፣ በተለያየ ጉዳይ ሊሆን ይችላል፣ በፌስቡክ ብቻ በብዙ ነገር በስልክም እያጣራሽ ስለሱ መረጃዎችን መሰብሰብ፣ ከበስተጀርባው እሱ ማን ነው የሚለውን ነገር፣ ወጣ ገባ የሚለውን ነገር የምትከታተይ ከሆነ ወንድ ልጅ ይሄን ነገር በጣም ይጠላል። ነጻነት እፈልጋለሁ ወይም ደግሞ ነጻነትን ታሰጠኛለች ከእሷ ጋር ብኖር ብሎ ስለሚያስብ፣ ወይም ትዳር ውስጥ የገቡም ካሉ እንዴ እኔ በባርነት ውስጥ ነው ያለሁት፣ ነጻነቴን እፈልጋለሁ፣ እያሳደደችኝ ነው፣ እየተከታተለችኝ ነው የሚል፣ እየተቆጣጠረችኝ ነው የሚል አስተሳሰብ ስለሚያዳብር ወንድ ልጅ አንዱ ሊርቅሽ የሚችለው በዚህ ምክንያት ነው። እንግዲህ ይሄ ምናልባት ይታወቃል። ወንድ ልጅ በአንዴ የተደበላለቀ ስሜት ወይም ደግሞ የተደበቀ ነገር እንደሌለው፣ ከወደደ ወደደ ነው፣ ወደፊት ነው፣ ከጠላ ደግሞ ያው ሊቀርብሽ ወይም ደግሞ ከአንቺ ጋር መሆን እንደማይችል ይታወቃል። ስለዚህ ይሄን የምታደርጊ ከሆነ ፍላጎቱን ይገላል። ከዛ በኋላ የፈለገን ያህል ቢወድሽ ቢያፈቅርሽም ከአንቺ ጋር መሆን አይፈልግም ማለት ነው። አንዳንድ እህቶቻችን የምታደርጉት ነገር አለ። አሁን ከየዋህነት ከጥሩነት የምታደርጉት ነገር ለምሳሌ አስደሳች የፍቅር ነገሮችን በ text ትልካላችሁ፣ መደወል ታበዛላችሁ፣ ስለምትወዱት ማለት ነው። የሚገኝበት ቦታ ድረስ ሁላ መምጣት ትፈልጋላችሁ፣ እንዲያወራለት ወይም ደግሞ እንዲያወራላችሁ ታነሳሳላችሁ፣ ታወራላችሁ፣ አብራችሁ ወጣ ብላችሁ ለመብላት ለመጠጣት ወይም ደግሞ ሻይ ቡና ለማለት ትፈልጋላችሁ። እነዚህ ነገሮች ከአንቺ የሚመጣን ከሆነና አንቺ የምታደርጊ ከሆነ በእርግጠኝነት ልንገርሽ ወንድ ልጅ ይሄንን አይፈልገውም። ማድረግ የለባችሁም፣ ይሄ ጥሩ ነገር አይደለም እያልኳችሁ ሳይሆን ማድረግ አለባችሁ። ነገር ግን እነዚህን ነገሮች በተፈጥሯዊ ወይም በማህበረሰባችን ልክ እንደ ኢትዮጵያውያን ማለት ነው ማድረግ የሚጠበቅበትና ፊት አውራሪ መሆን የሚጠበቅበት ወንድ በመሆኑ እንዲያድረግ ነገሮችን ማመቻቸትና ከሱ እንዲመጣ ፍቅርንም ይሁን ማንኛውንም መደረግ ያለበትን ነገር ለአንቺ እንዲያደርግልሽ መንገድ መስጠትና ቦታ መስጠት በጣም አስፈላጊ ነገር ነው። በተፈጥሮ ይታወቃል ወንድ ልጅ የሴት ልጅ አገልጋይ እንደሆነ፣ ለሴት ልጅ serve እንዲያረጋት፣ ሴት ልጅ እንዲከባከባት፣ ለሴት ልጅ ጥሩ ነገር ማድረግ ግዴታው ተደርጎ በማህበረሰቡም ተሰጥቷል። ተፈጥሯዊም ነገር ነው። ስለዚህ በተቃራኒው አንቺ ግን ቀደም ቀደም ብለሽ ይሄን ነገር የምታደርጊ ከሆነ ወንድ ልጅ ይርቅሻል ማለት ነው። ይሄን ያልኩበት ዋና ምክንያት ደግሞ ወንድ ልጅ በነገራችን ላይ ከሴት ፍቅር የሚይዘው ወይም ከሴት ጋር ቁርኝት የሚፈጥረው አንዱ መንገድ በሴት ላይ invest ስላደረገ ነው። ጉልበቱን፣ ኪሱን፣ ጊዜውን በአንቺ ላይ ከጨረሰ ወንድ እያፈቀረሽ ነው የሚሄደው፣ የበለጠ እየወደደሽ ነው የሚሄደው። በተቃራኒው ግን አንቺ ለሱ ብዙ ነገር ካረግሽለት እየራቅሽ ነው የሚሄደው። ይህንን ተፈጥሯዊ ነገር ማወቅ አለባችሁ። ስለዚህ እህቶቼ በፍቅርም በትዳርም ያላችሁ ወንድን አታሳዱ። ለወንድ እንደዚህ አይነት ነገሮች ከማድረግ ይልቅ እንዲያደርግላችሁ መጠበቅ መቻል አለባችሁ። ሁለተኛው ስህተታችሁን ደግሞ ልንገራችሁ። በጣም ስሜታዊ መሆን። ይሄ ከመጀመሪያው ከቁጥር አንድ ጋር በተቃራኒ ነው፣ ወይም ደግሞ ለራስ ማድላት ማለት ነው። በነገራችን ላይ በፍቅር ውስጥ ወይም በትዳር ውስጥ ብዙ ነገሮች ተሰብሮ የሚቀሩት ብዙ ነገሮችን ራሳችን ላይ ትኩረት ስናደርግ ነው። አንቺ ራስሽ ላይ ትኩረት ስታደርጊ፣ ለምሳሌ ስለ ፍላጎትሽ፣ ስለ ጭንቀትሽ፣ ስለ ፍራቻሽ ራስሽን ብቻ የምታይ ከሆነ ወንድ ልጅ ምን ይሰማዋል መሰለሽ? እኔ ማን ነኝ? እኔ ለእሷ ምንድን ነኝ? እቃ አድርጋኛለች የሚል አስተሳሰብ ውስጥ ስለሚገባ ለራስሽ ስሜት ብቻ መጨነቅ የለብሽም። የእሱንም አንዳንዴ ማየት አለብሽ። በጥቂት ጊዜ የሚወድሽ ወንድ ወይም ደግሞ በጥቂት ጊዜ የተቀራረባችሁም ደግሞ ካላችሁ ብዙ ነገሮች እንዳይቋረጡ ነገሮችን ጥብቅ አታድርጉ። ለምሳሌ ፍቅረኛሽ እንደሆነ ለመጋባት እንዳሰባችሁ እነዚህን ነገሮች በሙላ በአንዴ አየሩ ላይ ማዳረስ ነው ለሰዎች መናገር። ያው ሴጣን ደግሞ ጥሩ ነገር ከሰማ እንዲቋረጥባችሁ ስለሚያደርግ ይሄን ነገር ወንድ ልጅ አይፈልገውም ማለት ነው። ስለዚህ በተለይም ደግሞ የምታረጊለት ነገር አንቺን ትኩረት ያደረገ ወይም ደግሞ መውሰድ ይቻላል እንደ ምሳሌ ማለት ነው። ምግብ ብታበሲለት፣ ብር ብትልኪለት፣ ልብሱን ብታጥቢለት፣ ምን ያህል እንደምትወጂው እንደምታፈቅሪው ብትነግሪው እነዚህ ነገሮች እሱን ለማግኘት ወይም ደግሞ እሱን ከአንቺ ጋር ለማቆራኘት አይነት ስሜት የሚሰማው ከሆነ ይሸሽሻል ማለት ነው። ይሄ me centered የሚባለው የእኔ ዓለም የሚባል ወደ አንቺ ዓለም ውስጥ ለማስገባት ጥረት የምታደርጊ ከሆነ የምታደርጊያቸው ነገሮች ወደ አንቺ ዓለም እንዲቀላቀል፣ እንዲወድሽ፣ እንዲያፈቅርሽ አይነት ስሜት ካለው ወንድ ልጅ አይፈልግም ማለት ነው። ወንድ ልጅ ትልቁ ብልሃት ልንገራችሁ፣ የሚፈልገው ነገር በእሱነቱ እንድትወጂው ይፈልጋል ማለት ነው። በእሱነቱ እንድትወጂው ማለት ነው። ከራስሽ ዓለም ወጥተሽ እሱ ማን ነው የሚለውን ነገር እንድትቀበይና በእሱ እንድትጓዥ ነው የሚፈልገው። አለበለዚያ ነገሮች በሙላ የውሸት ወይም ደግሞ እውነት ያልሆኑ አድርጎ ስለሚቆጥራቸው እየሸሸሽ ይሄዳል ማለት ነው። ሶስተኛ ወንድ ልጅ ሴትን የሚሸሽበት ምክንያት በሱ ላይ መብት እንዳለሽ አድርገሽ መናገር ወይም ደግሞ መብት አለኝ፣ ስለዚህ መብት ስላለኝ ደግሞ ይሄን ነገሮች እሱ ማድረግ አለበት ብለሽ እንደ ግዴታ ካስቀመጥሽ ወንድ ልጅ ይሸሻል ማለት ነው። ወንድ የሚያርቀው በነገራችን ላይ ከእንደዚህ ነገሮች በተጨማሪ ብዙ ነገሮች ሊኖሩ ይችላሉ። ግን ይሄ በጣም የሚያበሳጭና ወንድ ልጅን ደግሞ በቁጥጥርሽ ስር እንዳይገባ የሚያደርግ ነው። ወንድም መቆጣጠር ከፈለጋችሁ ማድነቅ ነው አንዱ መጠቀም በወንድ ላይ ከፈለጋችሁ ማለት ነው እንጂ ፍቅረኛሽ እንደሆነ ባልሽ እንደሆነ ስለዚህ ባልሽ ስለሆነ ደግሞ ይሄን ነገር ማድረግ አለበት ብለሽ በ13 ቁጥር ሚስማር ከቸነከርሽው ከዛ መፈናፈኛ ያጣና ሊፋታሽ ይፈልጋል ወይም ደግሞ ከአንቺ ጋር በፍቅር ማሳለፍ አይፈልግም ማለት ነው። በእርግጥ መብትሽ ነው ከእሱ ጋር መሆን በመሆንሽ የሆነ ጥቅም ማግኘት እንዳለብሽ ማለት ነው። ነገር ግን ማሳወቅ የለብሽም ማለት ነው። በውስጥ አዋቂ ነው ነገሮችን ማድረግ ያለብሽ። አራተኛ በጣም needy የምንለው ወይም ደግሞ ፈላጊ ወይም የተቸገረ ሆኖ መገኘት ወንድ እንዲርቅሽ ያደርጋል ማለት ነው። ይሄን ስላችሁ የተለመዱ ነገሮች አሉ። ለምሳሌ በጣም መደወል፣ በጣም እንዲያገኝሽ መፈለግ፣ አትኩሮት መፈለግ፣ እሱ ሁሌ እንዲያስብሽ፣ ከእሱ ጋር ለመነጋገር፣ እነዚህ ነገሮች ያው ፈላጊ መሆንሽ ወይም ደግሞ ችግርተኛ እንደሆንሽ አድርጎ ነው የሚያሳዩት ማለት ነው በወንድ ዓለም። ስለዚህ እነዚህን ነገሮች ማስተካከል እየቻልሽ ነገር ግን በጣም ከባድ እኔ የተመለከትኩትን ከህይወትም ተሞክሮ ያገኘሁትን ልንገራችሁ። በጣም ከባድ ሴት ልጅ ችግርተኛ የሚያስመስላት የወንድ ችግርተኛ የሚያስመስላትን ነገር ልንገራችሁ። የመጀመሪያው በተደጋጋሚ ማረጋገጥ ነው። አሁንም እንደሚንከባከብሽ ወደፊትም አብሮሽ እንደሚዘልቅ አብራችሁ መኖር እንደምትችሉ ከሱ ማረጋገጫ የምትፈልጊ የምትጠይቂ ከሆነ ወንድ ልጅ የበለጠ እየራቀሽ ይሄዳል። መጠራጠር ስትጀምሪ፣ መጨነቅ ስትጀምሪ፣ ካልደወለ text ካልጻፈ በጣም የምትጨናነቂና ራስሽን የምታጪ ከሆነ ወንድም እየራቀሽ ነው የሚሄደው። ቅናትም ካለሽ ለምሳሌ ከሌላ ሰዎች ጋር ወይም ከሌላ ሴቶች ጋር ያወራል ብለሽ የምትቀኝ ከሆነ፣ እንደዚህ አታድርግ ከእነሱ ጋር ደግሞ አትሁን እያልሽም ብዙ ጊዜ ሀሳብ የምትሰጪም ከሆነ እየራቀሽ ይሄዳል። እሱ ብቻውን የአንቺ ዓለም አድርጎ መቁጠርም ከእሱ ውጪ ሌላ ዓለም እንደሌለሽ መኖር እንደማትችይ አድርገሽም ራስሽን ካሳመንሽና ያን ነገር እሱም ካወቀ ይርቅሻል ማለት ነው። ከዚህ በተጨማሪ በሱ በጣም ቅር መሰኘት በትንሽም በትልቁም የምትቆጭ የምትሰድቢም ከሆነ ወንድ ልጅ እየራቀ ይሄዳል። ፍራቻም ደግሞ አንዳንዴ ጥሩ አይደለም። የምትፈሪ ከሆነ ትቶኝ ይሄዳል፣ ይጠላኛል፣ እንደዚህ ይሆነኛል ብለሽ የምትጠራጠሪ ራስሽን ከሆነ ወንድ ልጅ በጣም እንደ ችግርተኛ ነው የሚያስበሽ ማለት ነው። ይህን አስተሳሰብ ወይም ደግሞ የፈላጊነት አስተሳሰብ በውስጣችን ያለውን የባዶ ቦታ ለመሙላት እንደሆነ ይታወቃል። ይሄ ምንም ችግር የለውም። ማንም ሰው በውስጡ ባዶነት ይሰማዋል። ያንን ባዶነት ደግሞ ሰዎች እንዲሞሉልን ቦታውን በፍቅር በመንከባከብ አለው ባይነት ውስጥ እንዲሞላልን እንፈልጋለን። ነገር ግን ትልቁ እህቶቻችን መረዳት ያለባችሁ ባዶነት የሚሞላው ከውስጥ በሚመነጭ ነገር ነው። ከአንቺ ከውስጥሽ በሚመነጭ ነገር ነው እንጂ ወንድ ልጅ ሊሞላ አይችልም። ገንዘብ ሊሞላ አይችልም። ሀብት ንብረት ሊሞላ አይችልም። በሆነ ሰው ላይ በተለይም በፍቅረኛሽ ላይ በባልሽ ላይ ተስፋ መጣልም ጥሩ አይደለም። ተስፋ መጣል ያለብን በፈጣሪ ነው። ከዛ ቀጥሎ ደግሞ እኛው በምናደርገው ነገር ነው እንጂ በሰው ላይ ተስፋ ከጣልን ተሰብረን እንቀራለን ማለት ነው። አምስተኛ ወንድ ልጅ የሚሸሽበት ምክንያት ሰውን ማስገደድ በተመለከተ ውጥረት ነው። ውጥረት ካለብሽ፣ ጭንቀት ካለብሽ እየራቀሽ ይሄዳል ማለት ነው። ማለት ምንድነው? ወንድ ልጅ እንዲወድሽ ማስገደድ አትችይም፣ ማስጨነቅ አትችይም። አንድ ወንድ ከፈለገሽ ስላስጨነቅሽው ስላላስጨነቅሽው አይደለም አብሮሽ ይኖራል ማለት ነው። ካልፈለገ ደግሞ ይሄዳል። መሄድ የፈለገን ወንድ ደግሞ አታስገድጂው እንዲቆይ ማለት ነው። ከፈለገ ይሂድ። እሱን ለማስቀረት መወጣጠር፣ መጨናነቅ ደግሞ በራስሽ ህይወት ላይ ትኩረት እንዳታደርግ ያደርግሽና ራስሽ እንድታጪ ያደርግሻል ማለት ነው። ስለዚህ መጨነቅ አያስፈልግም። ስትጨነቂ ደስታሽን ታጫለሽ። በጣም በራስሽ ላይ ውጥረት ትፈጥሪያለሽ። በአካባቢሽ ያለውን አካባቢ ደግሞ ከባድ ያደርገዋል። የስራ ቦታሽን even ቤተሰቦችሽ ሁላ እንዲጨነቁ የማድረግ አቅም አለው ማለት ነው። ስለዚህ ይሄንን ያልኳችሁ ዋናው ምክንያት ምንድነው? አንድ ጥናት ተካሂዶ ነበር። በዓለማችን ላይ 90% የሚሆኑ የትዳርና የፍቅር ችግሮች የሚከሰቱት እውነት በሆነ ነገር ሳይሆን እውነት ባልሆነ ነገር ነው። አይምሯችን ውስጥ በሚፈጠሩ ይሄ ውሸት የሆኑ ነገሮች ያልሆኑ ነገሮች ላይ ትኩረት አድርገን ስለእነሱ ስንብሰለሰል ስንጨነቅ ያ በአይምሯችን ያሰብነውና ይሆናል ብለን ያሰብነው ነገር በእውነት ሆኖብን ሲመጣ የዛኔ መለያየትና ትዳርን ደግሞ መፋታት ይመጣል ማለት ነው። ስለዚህ ፍቅር ትዳር ከባድ አይደለም እንደምናስበው፣ እኛንን ራሳችን የምናወሳስበው። ስለዚህ የሌለ ችግር አስበን ነገሮችን ማወሳሰብ የለብንም። መፍትሄው ማቆም ነው። መጨነቅ፣ መፍራት ማቆም አለብን። ይህንን ደግሞ ለማድረግ ውስጣችንንና ከሁሉም በላይ ደግሞ በሃይማኖታችንና ከፈጣሪ ጋር ያለንን ግንኙነት ጠንካራ በማድረግ እሱ ቢሄድ አንቺ ጥሩ ሰው ስለሆንሽ ፈጣሪ ሊሰጥሽ እንደሚችል ተስፋ ማድረግ ነው። ስድስተኛ መቸኮል ነው። የብዙዎቻችን ችግር ወንድ ልጅ እንዲርቀን ትቶን እንዲሄድ እንዲፋታን የሚያደርገው ማለት ነው። መቸኮል ስላችሁ በተለይ በፍቅር ግንኙነት ውስጥ ያላችሁ መጀመሪያ ላይ ልክ ሁሉን እንዳገኘን ሁሉ ነገር እንደተሳካልን አድርገን እንቆጥራለን። ከአንድ ወንድ ጋር የፍቅር ግንኙነት ውስጥ ከገባን በኋላ ያ ወንድ ሁለመናችን እንደሆነ እንደሚያገባን እስከ መጨረሻው አብሮ እንደሚዘልቅ አድርገን እንወስናለን። መጀመሪያ ላይ ቸኩለን ማለት ነው። ይሄንን ካልኳችሁ በኋላ በጣም አደገኛው ደግሞ ችግር ልንገራችሁ። በፍቅር መጀመሪያ ላይ ብዙዎቻችን የዛ የምንወደው የምናፈቅረው ሰው ወይም ደግሞ አብረን የተፋቀርነው ሰው ችግሩ አይታየንም። ችግሩ እንኳን ቢታየን ምንድነው በኋላ ላይ እቀይራለሁ ብለን እናስባለን። የብዙ እህቶቻችን ችግር ምንድነው? በኋላ ያ ወንድ ችግር ቢኖርበትም እቀይራለሁ ብላችሁ ታስቡና ቀን ቀንን እየወለደ ሲሄድ ግን ከመቀየር ይልቅ እየባሰበት ይሄድና ቅሬታ ውስጥ ትገባላችሁ ማለት ነው። ስለዚህ መቸኮል አያስፈልግም። ባሌ ነው ብለሽ መወሰን አትችይም ሳትጋቡ። ፍቅረኛሽንም ደግሞ እርግጠኛ ሆነሽ በዚህ ዓለም ላይ የሚወደኝ የሚያፈቅረኝ ነው ብለሽ ደግሞ መወሰንም አይቻልም። ብዙ ነገሮችን በመጀመሪያ ላይ ከሄድንባቸው ካየናቸው በኋላ ካልሆነ ማለት ነው። ስለዚህ ወንድ ልጅ መቸኮልሽን ካየ፣ በተለይም ደግሞ ተቻኩለሽ እነዚህ አይነት ነገር ውስጥ የምትገቢ ከሆነ ይርቅሻል ማለት ነው። እሱ የሚፈልገው ተፈጥሯዊ በሆነ ነገሮች ናቸው። ለምሳሌ መጋባትም ፍቅርም ተፈጥሯዊ በሆነ ነገር እንዲሆን ነው የሚፈልገው። የመጨረሻው ጨለምተኝነት ነው። ጨለምተኛ መሆን ማለት ነው። ከብርሃኑ ይልቅ ጨለማውን ማየት ማለት ነው። ወንድ የሚፈልገው ስሜት አለ። ያም ሴትን በዚህ ዓለም ላይ ማስደሰት፣ አንቺ ደስተኛ ሆነሽ እንድትኖሪ፣ ደስተኛ ደግሞ ስለሆንሽ ምስጋና እንድትሰጪው፣ appreciate እንድታደርጊው ይፈልጋል። ነገር ግን ሁሌ በአንቺ ህይወት ውስጥ መረበሽ፣ መራራነት፣ ብስጩነት፣ ቁጣ የሚታይ ከሆነ፣ ምንም አይነት መልካም ነገሮች የማይታዩሽ ከሆነ ወንድ ልጅ ይተውሻል ማለት ነው። ወይም ደግሞ መፋታት ይፈልጋል ወይም ከአንቺ ጋር መሆን አይፈልግም ማለት ነው። አንዳንዴ ግማሽ ብርሃን መሆን ግማሽ ጨለማ መሆንም እኮ አሪፍ ነው። አንድ ቀን የምንለው 12 ሰዓት ብርሃን 12 ሰዓት ብርሃን እንደሆነ በሙላ ግማሽ ግማሽም እኮ የተሻለ ነው። ከቻልንማ ብርሃን ቢሆን 24ቱም ሰዓት ብርሃን ቢሆን ጥሩ ነው። ነገር ግን 100% ህይወትሽ የተረበሸ መራራ መሆን፣ ብስጩ መሆን፣ ቁጣ ማሳየት ወንድ እንዲተውሽ ያደርጋል ማለት ነው። ስለዚህ ስላላገኘሽ መናደድ፣ ስላልደወለ መናደድ፣ ብዙ ነገር ስላላደረገልሽ መቆጣት፣ እነዚህ ነገሮች በሙላ ወንድን ያርቁታል። ችግርን ቢኖርበት በትዕግስት ባልሽን ፍቅረኛሽን ለማስተካከል መፈለጉ አሪፍ ነው ብዬ አስባለሁ። እስቲ በዚህ ላይ ሀሳባችሁ ስጡ። ስላዳመጣችሁ እናመሰግናለን። መልካም ጊዜ ለእናንተ ለእህት ወንድሞቼ እላለሁ። Thank you.